ክርስቶስ ዛሬም ደግሞ በቤትህና በፊትህ ስለሰበሰብከን፣ እስካሁንም በብዙ በረከት ስለባረከን፣ መልካምነትና በጎነትን ስላበዛህልን እናመሰግንሃለን። አምላካችን እግዚአብሔር እውነተኛ አስተማሪ፣ ፈውስን የምትሰጥ፣ መጽናናትን የምትሰጥ፣ ተሐድሶን ወደ ሰው ሕይወት የምታመጣ አንተ ነህና አቤቱ በዚህ ሰዓት በመንፈስ ቅዱስ አማካኝነት ለእኔና ለወገኖቼ እንድታስተምረን አቤቱ እንድትናገረን እግዚአብሔር ሆይ እንደመጣነው ሳይሆን እግዚአብሔር ሆይ ሸክማችን ወርዶ ቀንበራችን ተሰብሮ ሰላምና ባርኮት በውስጣችን ጌታ ሆይ እንዲያልፍ አቤቱ እንማጸንሃለን። እግዚአብሔር ከነ ሸክማችን እንዳንመለስ አቤቱ ለምንሃለሁ። ሸክምን የምታወርድ አምላክ ጌታ ሆይ አቤቱ እማጸንሃለሁ። እግዚአብሔር ሆይ የሰውን ቀንበር የምታይ፣ ሰው የማያየውን የምትመለከት አምላክ አቤቱ በዚህ ሰዓት እኔና ወገኖቼን ተመልከት። እኛ ያልጣልነውን እግዚአብሔር ሆይ በእኛ ላይ የወደቀውን ከባድ ሸክም በቃል ኃይልና ስልጣን በመንፈስ ቅዱስም ኃይል አቤቱ እንድታነሳው እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ ትላላችሁ። ይህንን ክፍል ርዕስ ሰጥቼዋለሁ። የሰጠሁት ርዕስ ከራሱ ከሐሳቡ በመውሰድ ጌታ ኢየሱስ ይመልከተን የሚል ነው። ኢየሱስ ይመልከተን። ማን ይመልከተን? ጌታ ይመልከተን። እግዚአብሔር ይመስገን። ብዙ ጊዜ ልናየውም ሊያየንም የሚያስፈልገው እግዚአብሔር ብቻ ነው። አዎ እንደ ሰው ልናያቸው የምንፈልጋቸው ብዙ ነገሮች አሉ። ነገር ግን አይተናቸው አይተናቸው በሕይወታችን ለውጥ አያመጡ። ለጊዜው ለጊዜው በደረስንበት ሰዓት ስሜታችን ትንሽ ሊነቃቃ ይችል ይሆናል። ነገር ግን አይተነው በሕይወታችን ለውጥ ሊያመጣ የሚችል፣ አይቶንም ሊለውጠን የሚችል ጌታ ብቻ ነው። ስለዚህ ማን ይመልከተን? ጌታ ይመልከተን። በኢሳይያስ ምዕራፍ 6 ላይ የእግዚአብሔር ቃል ሲናገር ምን ይላል? ኢሳይያስ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔር ይመስገን። ንጉሡ በሞተበት ዓመት ዖዝያን በጣም ትልቅ ንጉሥ ነበር፣ የተፈራ ሰው ነበር፣ እግዚአብሔርም የባረከው ሰው ነበረ። በአገሪቱን በኢኮኖሚ ያሳደገ፣ በወታደርም ቢሆን ደግሞ ከፍተኛ ደረጃ ላይ የደረሰ ሰው ነበር። ለብዙ ዓመት የቆየ ሰው ነበር። ምንም እንኳ በአንድ ወቅት ትንሽ ታብዮ ክፉ ነገር ቢያደርግም፣ ነገር ግን በአገሪቱ ላይ ትልቅ ብልጽግና ያመጣ ሰው ነበር። ግን ያ ሰው ሞተ ይላል፣ ከዙፋኑ ላይ ተነሳ። ስለዚህ እሱን የሚያውቁ ሰዎች፣ በሱ ዘመን ብዙ መልካም ነገር ያገኙ ሰዎች እሱ ከቦታው በጠፋ ጊዜ ፍርሃት ነበረባቸው። ኢሳይያስም ቢሆን ፈርቶ ነበር። ነገር ግን እሱ በዙፋኑ ላይ ባልነበረ ሰዓት ኢሳይያስ ሁልጊዜ ከዙፋኑ ላይ ተቀምጦ የሚኖረውን እግዚአብሔርን አየ። እግዚአብሔር ይመስገን። አንዳንድ ጊዜ እኛ ትልቅ ናቸው የምንላቸው፣ ይኖራሉ የምንላቸው ነገሮች ሲጠፉ፣ በሕይወታችን ሽብር ሲመጣ፣ እግዚአብሔር ግን በዙፋኑ ላይ ነው። እሱን ስናይ መጽናናት እናገኛለን። እግዚአብሔርን አይቶ ወገኖች፣ እግዚአብሔርን ተመልክቶ በእግዚአብሔርም ታይቶ እንደ መጀመሪያ የሚሆን ሰው የለም። ስለዚህ ልናየው የሚያስፈልገው ሊያየንም የሚያስፈልገው ጌታ ብቻ ነው። ማን? ጌታ ኢየሱስ ይላል። አሁን እኔ ባለሁበት አገር ብዙ ሰዎች የሚገርማችሁ ታዋቂ የሆኑ የፊልም ተዋናዮችን ለማየት በጣም ይናፍቃሉ። ከዚህ የተነሳ ከብዙ state፣ ከሌላም ሀገር፣ ከ Europe፣ ከኤዥያም ድረስ ሳይቀር ሆሊውድ ያሉትን የፊልም ተዋናያን ለማየት በየዓመቱ ይመጣሉ። አንድ የሆነ በዓል አላቸው እና እነሱ ያሉበት ቦታ መድረስ ራሱ በጣም ከባድ ነው። ስለዚህ እነሱን ለማየት ዋጋ ከፍለው መጥተው አንዳንዶቹ ሳያዩዋቸውም ይመለሳሉ። ብዙ ዋጋ ከፍለው ነው ግን የሚመጡት እና እነሱን ባዩ ጊዜ ግን የሚሆኑትን ብታዩ በጣም ትደነቃላችሁ። ልክ አምላክን ያዩ ያህል ይጮኻሉ። ግን ወደ ቤታቸው ሲመለሱ፣ ወደ ሀገራቸው ሲመለሱ ምን ይዘው ይመለሳሉ? ምን ይዘው ነው የሚመለሱት? ኪሳራ ይዘው ነው የሚመለሱት። ቤታቸው ሲመለሱ የእነሱን ሕይወት የሚለውጥ፣ የእነሱን ኑሮ የሚለውጥ፣ የእነሱን መንገድ የሚለውጥ ነገር የለም። ሰው ሰውን አይቶ ምንም አያገኝም። ምንም አያገኝም። አንድ ጊዜ አንድ ወጣት ማይክል ጃክሰንን ለማየት በጣም ይናፍቅ ነበር። አሜሪካዊ ነው። አሜሪካ ውስጥ ተቀምጦ ግን አይቶት አያውቅም።
ስለዚህ በለንደን ኮንሰርት ያደርጋል ስለተባለ ከአሜሪካ ተነስቶ ወደ ለንደን ሄደ። ማንን ለማየት? ማይክል ጃክሰንን ለማየት። እና የሚወደውን በቃ ማይክል ጃክሰንን ለማየት ሄዶ ግን የሚገርማችሁ ከሰዎች ጋር ሲጋፋ እሱን ለማየት ባደረገው ጥረት የራሱ የማይክል ጃክሰን መኪና ገጨ። እግሩ ተሰበረ እና እግሩ ተሰብሮ በአምቡላንስ አውቶ ማነው ሆስፒታል ሄዶ ተኛ። በኋላ ማይክል ጃክሰን ያው እሱ ለማየት መጥቶ በሱ መኪና የተገጨ ነው ሲባል እሱ ያለበት ሆስፒታል ድረስ ሄደና በዛ በተጠገነ እግሩ ላይ ያለውን ጀሶ ላይ ፊርማ ፈረመለት። አሁን ይሄ ልጅ ማይክል ጃክሰንን አይቶ ያገኘው ነገር ምንድን ነው? የተሰበረ እግር ይዞ አሜሪካ ተመለሰ ልጅ። ወገኖቼ፣ እኛ ኢየሱስን ብናይ እሱም ቢያየን ተሰብረን አንመለስም። ስለዚህ ይልቁንም የተሰበረው እኛነታችንን የሚጠግን አምላክ ነው። ያዘነውን እኛነታችንን ካለንበት የሚያወጣ፣ መልካም ነገር በውስጣችን ጨምሮ የሚመልሰን ጌታ ብቻ ነው። ስለዚህ ማንን? ጌታን። ማን ይየን? ጌታ ይየን። በዚህ ክፍል ላይ እንደምንመለከተው በአንድ ወቅት በቁጥር 1 ላይ ምን ይላል? ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ጌታ ይመስገን። ማነው ያየው? ኢየሱስ ነው። ከመወለዱ ጀምሮ በልመና ስራ ተቀምጦ የነበረውን ሰው፣ ማንም ሰው ይህን ያክል ከሰው የማይመለከተውን፣ እንደ ሰው የማይቆጥረውን ሰው ጌታ ኢየሱስ ክርስቶስ አየው። ይህ ቀን ታላቅ ቀን ነው። ምክንያቱም የሚያየው ኢየሱስ ነው። አይቶ ኢየሱስ እንደ ሰው አያልፍም። ጌታችን ኢየሱስ ክርስቶስ ሲያየን ሁልጊዜ ከሕይወታችን ነቀፌታን ነው የሚያስወግድ። እሱ ሲያይና ከእሱ ጋር የነበሩት ደቀ መዛሙርት ይህንን ሰው ሲያዩ አንድ አይነት አልነበረም። ጌታ ሲያይንና ሰዎች ሲያዩ እኩል አይደለም የሚያዩ። ሰው ሲያይ አለባበሳችንን ነው የሚያየው፣ መርዘም ማጠራችንን ነው የሚመለከተው፣ ወይም ደግሞ አንድ የሆነ ነገር ነው ሰው የሚመለከተው። አይቶም ደግሞ ትችት ያቀርባል። ገና እንዳዩት ደቀ መዛሙርት ይህን ዓይነ ስውር ሲያዩ ስለ እሱ አንድ ሐሳብ መጣላቸው። ስለ ሰውየው ዕውርነት አላዘኑም። ስለ ሰውየው ለማኝነት አላዘኑም። ገና እንዳዩት ለጌታ ጥያቄ አቀረቡ። ብዙ ጊዜ ታውቃላችሁ፣ ሰው እዛው ፊት ለፊት ጆሮ እየሰማ አይታማም ካልተናቀ በስተቀር። የናቃችሁትን ሰው እዛው "አይ፣ አይረባም፣ እሱ እኮ ዋጋ የለው፣ አንተ ዋጋ የለም" የምትሉት በጣም ስትንቁት ነው። ግን አለበለዚያ እሱ በሌለበት እሱ እኮ እንደዚህ ነው እንደዛ ነው ብሎ የሚባለው በሌለበት ይታማል። ግን ይህ ሰው የተናቀ ሰው ነው። ዓይነ ስውር ለማኝ ነው። ደቀ መዛሙርት ጆሮ እየሰማ እዛው እሱ ባለበት ስለ እሱ ማውራት ጀመሩ። ምን አሉ? ለመሆኑ አሉት ጌታ ኢየሱስ፣ ይሄ ሰው ዓይነ ስውር ሆኖ እንዲወለድ እሱ ነው ኃጢአት የሰራው ወይስ አባትና እናቱ ናቸው አሉ። አሁን ወገኖች፣ even እነሱ እንኳን እንዳሰቡት ቢሆን፣ ኃጢአት የሰራው እሱም ቢሆን ወይ ደግሞ እናትና አባቱ እንኳን ቢሆን ምን ለዚህ ሰው ይጠቅመዋል? የአባቱ ኃጢአት ወይም የእናቱ ኃጢአት ወይ የእሱ ኃጢአት ያንን ማድረስ አለማድረሱ ይህንን ሰው፣ ይህንን ለማኝ፣ ይህንን ዓይነ ስውር በጨለማ ያለውን ሰው ምን ይጠቅመዋል? ሰው ይሄ ነው። ሰው አይቶ በሰው ላይ ይፈርዳል። ገና እንዳየን፣ ገና ሰዎች እንዳዩ በሰው ላይ የሚናገሩ ነገር አላቸው። ኢየሱስ ግን አይቶ በሰው አይፈርድም። ዓይኑ እንዳየ፣ ጆሮው እንዳየ፣ እንደሰማ የማይበይን የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው።
አሜን።
እነሱ እንዳዩ ኃጢአተኛ አይደለም እንዴ ይሄ ሰው? እውር ሆኖ ለመወለዱ፣ እንደገና ደግሞ እውር ሆኖ ለመኖር፣ ለማኝ ለመሆኑ ምክንያቱ ራሱ አይደለም ወይ አሉ። ብዙ ጊዜ ጠላት የሚለው ነው። ሰዎች አንተ እኮ እንዲህ ሆነህ ለምን፣ ምክንያቱ አንተ ነህ፣ አባትህ ነው፣ እናትህ ነች፣ ጎረቤት፣ ብዙ ምክንያት ሊሰጡ ይችላሉ። ግን የእኛን ሕይወት አይለውጥም። ነቀፌታችንን በላያችን ላይ ይጨምራሉ። ሰዎች ይጨምራሉ፣ አጋንንቶች ይጨምራሉ፣ ሰይጣን በእኛ ላይ ይጨምራል። ጌታ ግን ሲያየን እንደሱ አይደለም። ስለዚህ ማን ይሄን ወገኖች? የሚነቅፈን ሰውዬ፣ የሚፈርድብን ሰውዬ፣ እንደገና መልሶ ችግራችን ሳያንሰን በእኛ ላይ ችግር የሚጨምር ሰው ይየን ወይስ ጌታ ይየን? ጌታ ይመስገን። እንዲያየን ከፈለግን እሱ ደግሞ ያየናል። እሱ ግን ምን አለ? አለ ጌታ ኢየሱስ። እሱ ወይም ወላጆቹ ምን አላደረጉም? ኃጢአት አልሰሩም። እግዚአብሔር ይመስገን። የዓይነ ስውርም እስከ ዛሬ ድረስ እሱ የሚያውቀው በባህሉ፣ በአይሁዶች ባህል አንድ ሰው በሽተኛ ከሆነ፣ እንዲህ የመሰለ ነገር በሕይወቱ አደጋ ከደረሰበት ከአባት ከእናቱ ከዘር ከማንዘሩ የወረደ ኃጢአት ስላለ እግዚአብሔር ረግሞት ነው ስለሚባል እሱም የተረገምኩ ነው ብሎ ነው የሚያስበው። ለመጀመሪያ ጊዜ ነው እሱ ወይም ወላጆቹ ኃጢአት እንዳልሰሩ የሰማው። ነቀፌታውን ከነፍሱም ከመንፈሱ ያነሳ ኢየሱስ ነው። ጌታ ይመስገን። እኔና እናንተ ጠላት ብሎም ብሎም ሰዎች ነግረውን ነግረውን በቃ ይኸው ነው፣ እኔ እንደዚሁ ነኝ፣ በቃ ከዚህ አልወጣም፣ እኔ ዓይነ ስውር ነኝ፣ እኔ በቃ ደካማ ነኝ፣ እኔ ድሃ ነኝ፣ እኔ ምስኪን ነኝ፣ ከዚህ አልወጣም፣ በቃ ሕይወቴን ዘመኔን ሁሉ በዚሁ ነው የማሳልፈው ብላችሁ ሊሆን ይችላል። ጌታ ግን ከዛ ያወጣችኋል። እሱ ሲያያችሁ፣ እሱ ሲያይ፣ እሱ ሰው እንደሚያይ አያይ። ወገኖች፣ ብዙ ጊዜ እውነት ነው፣ እንደ ሰው ሰው እንፈልጋለን። እከሌ ቢያይ የሰውን ፊት እንፈልጋለን። በፍቅር የሚያይን ሰው ዓይን እንፈልጋለን። ግን ብዙ ጊዜ ሰውስ አይቶን ምን ሆነ? ምን ሆነ ወገኖች? እከሌ እኮ በዚህ መጥቶ ነበረ፣ የቀድሞ ወዳጄ ነበረ፣ ዘመዴ ነበር፣ አብረን ተምረናል፣ ግን ሳያየኝ ሄደ። እናዝናለን። ወደ ቤታችንስ ቢመጣ ምን ይሆናል? ያው ለጊዜው ነው እንጂ የምንደሰተው ምን ይሆናል ወገኖች? ሰዎች አዩን አላዩን ምን ይሆናል? ምን በሕይወታችን ለውጥ ይመጣል? በሕይወታችን ለውጥ የሚያመጣ የእግዚአብሔር ልጅ ብቻ ነው። ስለዚህ እሱ ይየን። ሰው ለመታየት ብዙ የምንደክም ሰዎች ደክመን የምናመጣው ምንም ነገር የለም ወገኖች። ጌታ ብቻ ይየን። አስታውሳለሁ፣ ልጅ ነኝ ያን ጊዜ እንግዲህ ስድስተኛውም የሰባተኛ ክፍል ተማሪ፣ ንጉሠ ነገሥቱ ወደ እኛ ክፍለ ሀገር መጡ እና እሳቸው ሲመጡ ሰው ሁሉ ከየአካባቢው በቃ መጣ። መንገዱን ሁሉ ግራና ቀኝ በቃ ልነግራችሁ አልችልም እንዴት እንደተጣበበ። እና የዛን ዘመን ደግሞ አሁንም ቢሆን አላውቅም፣ እንደዛ ሊሆን ይችላል። እና ከንጉሱ ዘንድ መድረስ፣ በቃ ንጉሱን ማግኘት በቃ አንድ ነገር እንደማግኘት ስለሚቆጠር ሰዎች ባገኙት አጋጣሚ የእሳቸውን መኪና በቃ ይዘው ነው የሚሉት፣ ትንሽም ቢሆን ገንዘብ ለማግኘት። እና አንድ ሰው አስታውሳለሁ፣ እኔ ላይ ቆሜ ያለው መኪናቸውን እሳቸውን ለማየት የመጀመሪያ ጊዜ ነው፣ ጃንሆይን ለማየት ማለት ነው። እና ከላይ ቆሜ ስመለከት አንድ ሰው ልክ የእሳቸው መኪና ያለችበት ቦታ እገባለሁ ሲል ክቡር ዘበኞች ግራ ምንድን ነው እግሩንና እጁን ያዙት። ልክ ምንድን ነው አንድ ጆንያ ወይም አንድ ቆሻሻ ዕቃ እንደሚጣል ያኛው እግሩን ይዞ ይሄኛው እጁን ይዞ ከሰዎች በላይ፣ ከሰዎች ከተሰለፉ ሰዎች በላይ በቃ ለቀቁት። ወገኖቼ፣ በእውነት ነው የምላችሁ፣ በጣም ነው በጊዜ ያዘንኩት። ልጅ ነኝ ያን ጊዜ። ሰውየው እኮ ድንጋይ ላይ ለመወርወር አይደለም የመጣው፣ ንጉሱን አይቼ ከንጉሱ መልካም ነገር አገኛለሁ ብሎ። ያ ሰው መነሳቱንም አለመነሳቱንም ያየ ሰው የለም። እርግጠኛ ነኝ ጀርባው ተሰብሮ እግሩ ተሰብሮ ደምቶ ቤቱ እንደገባ። ምክንያቱም ሰው በጣም ብዙ ስለሆነ እኔም ላየው አልቻልኩም፣ መወርወሩን ግን አይቻለሁ። ወገኖቼ፣ ንጉሥ ብናይ ምን ወደኛ ይመጣል? ከሰው ምን ይመጣል? ለመወርወር፣ ለመጣል፣ ለመሰበር። ነገር ግን ሕይወታችንን ሊለውጥ የሚችል የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው። የማያስወረውር፣ የተወረወርነውን የሚያነሳ፣ ሰው የማያስባቸውን የሚያስብ፣ የት እንደወደቅን የሚያውቅ፣ እስካለንበት ድረስ የሚመጣ። አሁን ይመስላል በዚህ ክፍል ስንመለከት ጌታ ኢየሱስ በአጋጣሚ ዝም ብሎ ያለፈ ነው። በአጋጣሚ አልነበረም። በአጋጣሚ አልነበረም። ሰውየው እስካለበት ድረስ ልክ ነው። ብዙ ጊዜ ሰዎች ገንዘብ እየሰጡት እየመጸወቱ ሲያልፉ ነበር። ግን የእነሱ ምጽዋት ይህንን ሰው ሕይወቱን አልለወጠው። ግን ኢየሱስ መጣ። ጌታ ይመስገን። ካለበት ሊያወጣው፣ ታሪኩን ሊለውጥ፣ ማንነቱን ሊለውጥ ኢየሱስ መጣ።
እነ ጴጥሮስ አይተው ሲፈርዱበት ኢየሱስ ግን አይደለም አለ። እሱ ኃጢአት አልሰራም፣ እናንተ እንደምትሉት አይደለም፣ አባቱና እናቱም አይደሉም አለ። ጌታ ይመስገን። ማን ነው ወገኖች? ኢየሱስ። ብዙ ስለ ሰው እናስባለን ወገኖቼ። በአንድም በሌላም መንገድ የተጣልን፣ በጨለማ ውስጥ ያለን፣ በተስፋ መቁረጥ ውስጥ ያለን፣ መታየት ካለብን በኢየሱስ እንታይ፣ በአምላካችን እንታይ። እሱ ካየን ነቀፌታችንን ያስወግዳል። ነቀፌታችንን ያስወግዳል። ታስታውሳላችሁ ሐና በመጽሐፈ ሳሙኤል ምዕራፍ 1 ላይ ይቺ ሴት እግዚአብሔር ማህፀኗን ስለዘጋው ይላል። ማህፀኗን ስለዘጋው ልጅ አልነበራት። ማህፀኗን የዘጋው እግዚአብሔር፣ ግን የምትነቀፈው እሷ ነች። ጣውንቷ ሁልጊዜ ታስለቅሳታለች። ሌላው ቀርቶ እግዚአብሔር ቤት እንኳን መጣ፣ እግዚአብሔር ቤት እንኳን መጣ አልቅሳ ነው የምትመለሰው። ሰዎች በሚጽናኑበት ስፍራ፣ በሚዘምሩበት ስፍራ፣ ሃሌሉያ በሚሉበት ስፍራ እሷ ግን አልቅሳ ነው የምትመለሰው። ምክንያቱም መካን ነበረች። በዛ ላይ ጣውንቷ ነገሯን እያነሳ አንቺ መካን፣ አንቺ ደረቅ፣ አንቺ ሰው ነሽ፣ ከሰው እኮ አትቆጠሪም፣ አንቺም ብሎ እግዚአብሔር ቤት ደግሞ እንደ አንቺ ያለ የተረገመ ሰው አይመጣም እያለች ነካካታለች። እሷም የምትመለከተው መካንነቷን፣ የምትመለከተው ጣውንቷን፣ ሁኔታዎች ነበር አንድ ቀን ግን በእግዚአብሔር ፊት ምን አለች? ጣውንቷንም ተወች፣ ሁኔታውንም ተወችና እግዚአብሔር ማየት ጀመረች። ጌታ ይመስገን። ጌታ ሆይ አለች፣ የልቤን ጭንቀት አይተህ ጸሎቴን ሰምተህ ወንድ ልጅ ብትሰጥ እኔም እንደ ሌሎቹ ብታይ አለች፣ ልጁን ላንተ መልሼ እሰጠዋለሁ። ጌታ ይመስገን። ጌታም አያት፣ ነቀፌታዋንም አስወገደ። ከዚያ በኋላ ያቺ አልቃሻ ሴት፣ ዘምራ የማታውቅ ሴት፣ መጽሐፈ ሳሙኤል ምዕራፍ 2 ላይ መመልከት ትችላላችሁ። አልቃሻዋ ሴት፣ ሙሽራው አውጫዋ ሴት ዘማሪ ሆነች፣ ባለቅኔ ሴት ሆነች። አትታበዩ አለች፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር ይመስገን። እግዚአብሔር ልቤን ፈወሰው አለች፣ ጠገነው። ብዙ ጊዜ የተሰበረ ወጌሻዎች አሉ። የልብ ወጌሻ ግን እግዚአብሔር ብቻ ነው። ስለዚህ ማን ነው ወገኖች? እግዚአብሔር ኢየሱስ። እሱ ሲያይ ታሪካችን ይለወጣል፣ ነቀፌታችን ይወገዳል። ኤልሳቤጥም ለ6 ወር፣ 5 ነው 6 ወር ከቆየች በኋላ ጌታ አምላኬ ነቀፌታዬን ከእኔ ምን አደረገች? አዎ እንዲህ አደረገች። እኔን የመሰለ ወልዶ የማያውቅ መካን ሴት በስተርጅና ጊዜ ይኸው እንዲህ እንዴት የሚታይ ነገር በሕይወታችን የሚያደርግ ጌታ ሲያየን ብቻ። ስለዚህ እሱ ያን ወገኖች ጌታ ይመልከተን። እሱ ሊያየን የሚያስፈልገው ሌላ ሁለተኛ ነገር አምላካችን ለሕይወታችን ያለውን ክቡር ዓላማ ይገልጽልናል። ማንም ሰው ይህን አይነ ስውር ሰው አይቶ እግዚአብሔር የተለየ ዓላማ አለው ብሎ የሚያስብ ሰው የለም። ሌላው ቀርቶ ወላጆች እንኳን ልጃቸውን አይቶ ያፍራሉ። ታውቃላችሁ፣ ወላጆች ለልጆቻቸው ጥሩ ስም ነው የሚያወጡት። እኔም የራሴ ጥሩ ይመስለኝ ነው ለልጆቼ የሰጠሁት። እናንተም እንደዚህ እርግጠኛ ነኝ፣ እርግጠኛ ነኝ። እነዚህ ወላጆች ይህንን ልጅ አይተው አይኮሩበትም። መታፈሪያ ብሎ ስም የሰጡት አይመስለኝም። መታፈሪያ ነው የሚሉት። መታፈሪያ ሳይሆን ማፈሪያ። ምክንያቱም አይነ ስውር ነው። አይነ ስውርነቱን ባዩ ጊዜ ሰዎች ኃጢአት ሰርተዋል ነው የሚሉት፣ ወላጆች ሰርተዋል ነው የሚሉት። ስለዚህ እንደዚህ ያለው ልጅ በሱ ሕይወት ውስጥ በሱ ኑሮ ውስጥ እግዚአብሔር አንድ ታላቅ ነገር ያደርጋል፣ እግዚአብሔር ዓላማ አለው ብሎ በፍጹም አስበው አያውቅም። ግን ጌታ ሲያይ እግዚአብሔር በእኛ ሕይወት ውስጥ ያለውን ዓላማ ይገልጽልናል። ጌታ ኢየሱስ ምን አለ? No፣ እናንተ እንደምታስቡት አባቱ ወይም እናቱ ኃጢአት ስለሰራ ወይም እሱ ስለሰራም አይደለም። ነገር ግን አለ የእግዚአብሔር ክብር ምን እንዲሆን በእርሱ እንዲገለጽ። በፍጹም አስቦት አያውቅም። በእሱ ሕይወት ውስጥ የእግዚአብሔር ክብር እንዲገለጽ፣ እግዚአብሔር በእሱ ሕይወት ውስጥ ዓላማ እንዳለው በፍጹም ሰዎችም አስበዋል። አይተውት ለማኝ ነው ለማኝ ነው አለቀ። አይነ ስውር አይነ ስውር። ነገር ግን በዚህ ሰው ለካ እግዚአብሔር ልዩ ዓላማ ነበር።
ሰዎች ሲመለከቱ በዚህ ሰው ምንም ነገር የለም ከልመና በስተቀር፣ ከዕውርነቱ በስተቀር፣ በመንገድ ዳር ከመቀመጡ በስተቀር፣ እባካችሁ እርዱኝ ብሎ ከመጮህ ከሚሰሙት ድምፅ ባሻገር እግዚአብሔር የተለየ ነገር እንዳለው አስበው አያውቁም። ወገኖቼ፣ የዛሬ ማንነታችሁ ወይም ያለፈው የትናንትና ማንነታችሁ የነገውን ማንነታችሁን አይወስንም። ብቻ እግዚአብሔር ያያችሁ። እግዚአብሔር ሲያያችሁ ታሪካችሁ ይለወጣል። እግዚአብሔር ሲያይ ያን ጊዜ ይህንን ታሪክ ይጀምራል። አስገራሚው የእግዚአብሔር ሐሳብ በሕይወታችሁ መከናወን ይጀምራል። ጌታ ኢየሱስ ይህንን ያለው የእግዚአብሔር ክብር በሱ እንዲገለጥ ነው። ስለ ዳዊት ሁላችንም እናውቃለን። ሳሙኤል ከልጆቹ መካከል እግዚአብሔር ያየው ሰው አለ ብሎ ለአባቱ ለእሴይ ሲናገር አባቱ ዳዊት በፍጹም አላሰበው። በፍጹም ይሄ ዳዊት እንኳን ንጉሥ ይሆናል ብሎ ለምንም አልተመለከተውም። እግዚአብሔር በሱ ልዩ ዓላማ እንዳለው አልተገነዘበም። ስለዚህ ዳዊት ምን አደረገው አባቱ? አንተ ከበጎቹ ጋር ሜዳ ዋል አለ። እነዚህ ለንጉስነት እግዚአብሔር ያያቸው ነው ብሎ ሌሎቹን ይዞ ወደ ሳሙኤል መጣ። ታሪኩን ታውቃላችሁ። ዳዊት ሜዳ ከበጎች ጋር የተላከበት ምክንያት አባቱ ሲያየው ዳዊት በአባቱ ዓይን ፊት ዳዊት ለምን የበቃ አይደለም፣ ንጉሥ ለመሆን የበቃ አይደለም። እግዚአብሔር በሱ ታሪክ ሊሰራ እንደሚችል በፍጹም አላመነም። እንደዚህ ነው ማለት ብዙ ጊዜ even የምንወዳቸው ሰው የቅርብ ጓደኞቻችን እንኳን ምንድን ነው የሚሉት? አይተው አንተ ከቃሊቲ አታልፍም ነው የሚሉት። እግዚአብሔር ግን ሲያያችሁ እንደሱ አይደለም። ከቃሊቲ አይደለም ከአዲስ አበባም ያሳልፋል እግዚአብሔር። አይደለም ከአዲስ አበባ ከኢትዮጵያም ሊያሳልፍ ይችላል እግዚአብሔር። እግዚአብሔር ይመስገን። በሰው ሕይወት ውስጥ ታሪክ የሚሰራ እግዚአብሔር ብቻ ነው። የእኛ ማንነት ወሳኝነት አይደለም። ወሳኙ እግዚአብሔር፣ ወሳኙ እግዚአብሔር ነው። ጠላት የሚለውን አትስሙ። ጠላት የሚላቸው አንተ ለማኝ ነህ፣ አያልፍልህም፣ አውቃለሁ፣ አልተማርክም፣ ደንቆሮ ነው፣ ስራህም ይህን ያህል አይደለም ነው የሚላችሁ። ኃጢአተኛ ነህ፣ በደለኛ ነህ፣ ነውረኛ ነህ፣ አውቃለሁ። አዎ ነውረኛን የሚያነሳ እግዚአብሔር አለ። ኃጢአትን ከሰው የሚያንከባልል፣ ድህነትን ከሰው ሕይወት የሚያወጣ፣ በሽታን ከሰው ሕይወት የሚያወጣ አምላክ አለ። እግዚአብሔር ይመስገን። ታሪካችንን የሚለውጥ ጌታ ነው። እግዚአብሔር በእኛ ያለውን ክቡር ሕይወት ይገልጻል ጌታ ሲያይ። አንድ ጊዜ ጌታ እግዚአብሔር በሙሴ በኩል ለፈርዖን ምን አለው? ይሰዋልኝ ዘንድ ያመልከኝ ዘንድ ያገለግለኝ ዘንድ አለ እግዚአብሔር ሲናገር፣ ሕዝቤን ልቀቅ። የፈርዖን መልስ ምን ነበር? መጀመሪያ አሳቀው። የእነዚህ የባሪያዎች ወይም ደግሞ የኔ ሰራተኞች አምላክ እንደነሱ መሆን አለበት ብሎ አሰበ። እንደነሱ የተናቀ እንደነሱም ደካማ መሰለውና እግዚአብሔርንም አላውቅም ሕዝቡንም አለቅም። ፈርዖን ዕብራውያኖችን ሲመለከት ምንም ታሪክ የላቸው። ሁልጊዜ ጭቃ ይረግጣሉ፣ ጡብ ይሰራሉ፣ ቤት ያሰራቸዋል፣ ያሳርሳቸዋል፣ የፈለገው ነው የሚያደርግባቸው። በእነሱ ምንም ነገር እንዳለ አስበው አያውቁም። ስለዚህ አይሄዱም አለ። ግን እሱ እንዳለው ሆነ አልሆነም? አልሆነም ወገኖች፣ ታሪክ ነበረ በእነሱ ሕይወት። ሰው ሲያያችሁ አሁንም ያንን ድካማችሁ ነው የሚነግራችሁ። በእናንተ ምንም ነገር እንደሌለ አድርጎ ነው የሚናገር። ጌታ ግን ሲያያችሁ ሌላ ታሪክ አለ በሕይወታችሁ ውስጥ። ስለዚህ ማንን እንስማ? እግዚአብሔር እንስማ። ጠላትን አትስሙ። በእናንተ እግዚአብሔር ዓላማ ነው። እግዚአብሔር በእናንተ ዓላማ ላይ ነው የሚለው። በክርስቶስ ኢየሱስ የጠራን እግዚአብሔር ለዓላማ ዓላማ አለው እግዚአብሔር። ሰው የሚለውን even ራሳችሁ እንኳን የምታስቡት አትስሙ። እግዚአብሔር የሚለው ይበልጣል። ጌታ ስለዚህ ዕውር የሚለው ምንድን ነው? የእግዚአብሔር ክብር እንዲገለጽበት ነው አለ። እግዚአብሔርን የመሰለ ታላቅ አምላክ ሊከብርበት፣ እግዚአብሔር የሚያክል አምላክ በዚህ እንደ ቆሻሻ የሚታይ ሰው፣ እንደ ሰው የማይታሰበውን ሰው ግን አንስቶ ሊከብርበት ነው አለ። ጌታ ይመስገን። ጌታ ይከብርባችኋል። ግን ማን ያያችሁ? እሱ ራሱ ያያችሁ። እሱ ካላየ ነው ወገኖች፣ ከዛው ካለንበት ሰፈር ካለንበት ሁኔታ ልንወጣ አንችልም። ይህ የእግዚአብሔር ክብር ሊገለጽበት ነው።
ጌታ ሲያየን ሶስተኛ የሚሆነውን ልንገራችሁ። ለዓመታት የታሰርንበት ከባድ ቀንበር ይሰበራል። ከዚያ በኋላ ጌታ ኢየሱስ ክርስቶስ ምን አለ? ጎንበስ አለና በመሬት ላይ እንትፍ አለ። ጭቃ አበጀና በሰውየው ላይ ምን አለ? ቀን ሳለ የላከኝን የአባቴን ፈቃድ መፈጸም አለብኝ። ማንም ሊሰራ የማይችልባት ሰዓት አለ። እኔ የመጣሁት እንደነዚህ ያሉትን ከወደቁበት ለማንሳት፣ በጨለማ ያሉትን ብርሃን ልሰጣቸው ነው። የሚያዝኑትን ላጽናና ነው። በአመድ ላይ የተቀመጡትን የክብር ዘይት ላፈስባቸው ነው። እንደምንም የማይቆጠሩትን ነገር ግን እግዚአብሔር የሚከብርባቸው የእሱ መሳሪያዎች እንዲሆኑ፣ እንደውም እነሱ ሕይወታቸው ተለውጦ ለሌሎች ለተማረኩ ነፃነት የሚያውጁ ላደርጋቸው ነው ብሎ ጌታ ኢየሱስ ያንን ጭቃ ወስዶ በሰውየው ዓይን ላይ አስቀመጠ። ወገኖች፣ የሚያይን ጌታ አምላክ ነው። አምላክ ነው ወገኖች። ምን እያደረገ አሁን ጌታ ኢየሱስ ክርስቶስ? የመጀመሪያው አዳምን ሲፈጥር ከምንድን ነው የሰራው? ከምንድን ነው የፈጠረው? ከወርቅ እንዳይመስላችሁ። ሰው የተፈጠረው ከምንድን ነው? ከምድር አፈር ወስዶ አበጀ ነው የሚለው። ያ የመጀመሪያውን ሰው ከምድር አፈር ወስዶ ያበጀ አምላክ ነው አሁን በዚህ ሰው ፊት የቆመው። ዓይኑ እርግጠኛ ነኝ ሰውየው ዓይንም ያለበት አይመስለኝም፣ ጉድጓድ ነው። ስለዚህ ያን የጎደለው መፍጠር የሚችል እጅ ያለው ጌታ ኢየሱስ ጭቃ አበጀና ወስዶ ዓይኑ ላይ አስቀመጠ። ወገኖች፣ ሰዎች አይደለም ጭቃ መድኃኒት እንኳ አድርጎ ዓይናችን ነው የሚያቃጥል። የእሱ ግን ጭቃ ወገኖቼ ፈውስ ነው። ስለዚህ ጭቃ አደረገና ሂድና በሰሊሆም መታጠቢያ ሂድና ታጠብ አለው። ሰውየው እንዴት እንደሆነ አላውቅም። መቼም ልዩ የሆነ የእግዚአብሔር presence ስለነበር፣ ጌታ ኢየሱስ እዛ ሆኖ አስገራሚ የሆነ የእግዚአብሔር ስራ እየሰራ ስለነበረ ነው እንጂ ሰው በዓይኑ ላይ ጭቃ ተቀምጦ ዝም ሊል አይችልም። ታውቃላችሁ፣ ትንሽ ጉድፍ እንኳ ሲገባ በምንድን ነው የምንሆነው? እናለቅሳለን። በቃ ዓይናችን ሁሉ ነው። አሁን የሚነካው የሚነካካው ማን ነው? ጥበበኛ እጅ ያለው ጌታ ኢየሱስ ነው። እጆቹ ማደንዘዣም አያስፈልጋቸው። ስለዚህ እሱ ሲነካ ወገኖች ህመም የሚያመጣው ነገር ሁሉ ይወገዳል። ስለዚህ አሁን ሰውየው የተነካው በኢየሱስ ነው። በኢየሱስ ነው ጭቃ የተደረገለት። ሰውየው አሁን የጌታን ቃል ሰምቶ እንደተባለው ወደ መጠመቂያው ሄደና ሲታጠብ አየ። ጌታ ይመስገን። ለመጀመሪያ ጊዜ ብርሃን አየ። ለመጀመሪያ ጊዜ አካባቢውን አየ። ለመጀመሪያ ጊዜ ዓይኖቹ በርተውለት ሌላ ሰው ሆነ። ለዓመታት በዛ ስፍራ አስቀምጦ ለማኝ ያደረገው ነገር ከሱ ተወገደለት። ከዚያ በኋላ እያየ አካባቢውን እየቃኘ መጣ። መጥቶ እንደገና በልመና ስፍራ ላይ ቁጭ አላለም ሰውየው። ምክንያቱም ምንድን ነው አሁን በሕይወቱ የሆነው? ለውጥ ሆኗል። ለውጥ ሆኗል። የታሪክ ለውጥ ሆኗል። በሕይወቱ ታላቅ አስገራሚ ነገር ሆኗል። ልክ እሱ እንደዚህ እያየ ሲመጣ ሰዎች አዩት። ሲያዩት ይህ ሰው ቁጭ ብሎ ይለምን የነበረው አልነበረም አሉ አንዳንዶቹ። የሚያውቁት ቁጭ ብሎ ነው እንጂ ቆሞ አይተውት አያውቁም። ጌታ ሲነካው ሰው ካለበት ይነሳል ማለት። አሁን ሰዎች ስለ እሱ መነጋገር ጀመሩ። የሚገርማችሁ ነገር በእውነት ነው የምላችሁ፣ ጌታ ሲያያችሁና ሲነካችሁ ሰዎች ስለ እናንተ መነጋገር ይጀምራሉ። በነገራችን ላይ በምዕራቡ ዓለም ሰዎች የሰውን attention ለማግኘት፣ ሰዎች ስለ እነሱ እንዲያወሩ በጣም ነው የሚፈልጉት። አንዳንዶቹ እንደው የሚገርማቸው የማይደረግ ነገር ነው የሚያደርጉት። አንድ ሰው አስታውሳለሁ፣ ትልቅ በርሜል ውስጥ ገብቶ የታወቀ አንድ ፏፏቴ አለ። ይሄ የእኛን አባይ ብዙ ብዙ እጥፍ የሚበልጥ Niagara Falls ይባላል። በካናዳና በአሜሪካ መካከል ያለ አንድ ወንዝ ነው እና ፏፏቴ ነው። ሰውየው ከዛ ላይ የፈለገው እኮ ምን መሰላችሁ? እከሌ የሚባለው ሰው ከዚህ ፏፏቴ ላይ ወድቆ ምንም ሳይሆን ዳነ ብሎ ስለሱ ጋዜጠኞች እንዲያወሩ፣ ግን ሰውየው አልተረፈም። እንግዲህ እሱ ጋዜጣ እዛ ማንበብ የሚችል ከሆነ አላውቅም፣ በሄደበት ስፍራ እና የሰዎች መነጋገሪያ መሆን ይፈልጋሉ ሰው።
የሰዎች መነጋገሪያ መሆን ትፈልጋላችሁ? Attention፣ የሰው ሁሉ attention፣ የሰው ሁሉ እንደው ትኩረት በእናንተ ላይ ነው ከፈለጋችሁ ኢየሱስ ያያችሁ። ኢየሱስ ሲያያችሁ ሰዎች ሁሉ ስለ እናንተ ማውራት ይጀምራሉ። ምክንያቱም ለውጥ አለ በሕይወታችሁ። መጀመሪያ በነበራችሁበት አትገኙም። ሰውየው እዛ ነበር፣ አሁን ግን እዛ አይደለም ያለው፣ ቆሟል። ያያል። አሁን እየለመነ አይደለም ያለው፣ እየተንጎራደደ ነው ያለው ሰውየው። እግዚአብሔር ይመስገን። ከዚያ በኋላ እሱ ነው፣ እሱን ይመስላል እንጂ አይደለም። በዚህ መካከል ምን አለ እሱ? እኔው ነኝ አለ። ጌታ ይመስገን። ልክ ነው። ትናንትና የምታውቁ ስለምን ነው? ትናንትና የምታውቁኝ እኔ ስመራ ነው፣ እባካችሁ እያልኩ ሌሎችን እየተከተልኩ ስሄድ ነው። አሁን ግን አለ እኔው ነኝ አለ። እኔው ነኝ። ጌታ ይመስገን። ታዲያ አሉት፣ ታዲያ እንዴት አየህ? ያየሁትማ አለ ኢየሱስ የሚባለው ጭቃ አለ። ታሪኩን በትክክል ነው ያስቀመጠው። ጭቃ ወሰደና ዓይኔ ላይ አስቀመጠ። ታጠብ አለኝ። ሂድና ታጠብ። ስታጠብ አየሁ። ጌታ ስሙ ይባረክ። ታሪኩን በትክክል አስቀመጠ። ያየሁበት ምክንያት፣ ቦታዬን የተውኩበት ምክንያት ኢየሱስ ስለነካኝ፣ ኢየሱስ ስላየኝ ነው። በቦታዬ ላይ ታገኙኝ ነበረ ኢየሱስ ባያይ፣ ግን እሱ አየኝ። ታዲያ ያ ኢየሱስ የት ነው አሉት። እሱን እንኳን አላውቅም አለ። የእሱ መንገድ የራሱ መንገድ ነው። እኔ ግን እሱ ነክቶኝ ተለውጫለሁ። ጌታ ይመስገን። ወገኖቼ፣ ታሪካችን እንዲለወጥ ትፈልጋላችሁ? ታሪካችሁ እንዲለወጥ ትፈልጋላችሁ? አሁን ካላችሁበት ቦታ አስቡ። ይሄ ሰው እኮ ስለተማረ አይደለም፣ ልብሱን ስለለወጠ አይደለም፣ የተለየ ሰው ነው። ኢየሱስ ስለነካውና ስላየው ብቻ ሰዎች በሱ መነጋገር ጀመሩ። ስፍራውን ለቀቀ። ተባርከን ለበረከት የምንሆነው ኢየሱስ ሲያይ ነው። አለበለዚያ ጠፍተን የምናጠፋ ሰዎች ነው የምንሆነው። የበረከት ምንጩ የእግዚአብሔር ክርስቶስ ኢየሱስ ነው። ስለዚህ ማን ይሄ? እስቲ ጌታ ኢየሱስ እየኝ በሉት። ወገኖች፣ እንደነበራችሁበት ሁኔታ አትሆኑም። እሱ ሲያያችሁ ታሪካችሁ ይለወጥ። አንድ ጊዜ ረጅም ጊዜ፣ ከረጅም ዓመት በፊት ነው፣ እዚህ እያለሁ አንድ ቅዳሜ ከሰዓት በኋላ ሁለት ወጣቶች አንድ ልጅ ይዘው መጡ። ወጣት ነው እሱ፣ ትንሽ ያነክሳል እና ቢሮ አመጡትና ወንድም ጉግሳ፣ ይሄ ወንድም ራሱን ሊገል ገመድ አስቀምጦ ጫካ ውስጥ አገኘውና በግድ ነው በቃ አስትለን ያመጣ ነውና እንጸልይለት አሉ። እሺ አልኩና ከዚያ ላነጋግረው ፈለግኩ። ይህንን ወጣት ሳነጋግረው በፍጹም እጆቹን እንደዚህ አጣጥፎ ራሱን እዛ ውስጥ ነው የከተተው። ቀና ማለትም አይፈልግም። ምንድን ነው የሆንከው? እባክህ ንገረን፣ እኛ እንጸልይልሃለን፣ እግዚአብሔር ይረዳሃል። በፍጹም መልስም የለውም። በፍጹም መልስ የለውም። ለብዙ ደቂቃ ይህንን በቃ በማለት ስናገር ቆየሁ። አሁን እኮ አንተ እንደምትፈልገው ራስህን ብትገል ምንም ሰላም አታገኝም። አንተ ከችግርህ ለማምለጥ ብለህ ነው። ነገር ግን ችግርህ ራስህን በመግደል በፍጹም መልስ አያገኝም። ግን አንተ ፈቃደኛ ብትሆን፣ ወደ እግዚአብሔር ብትመለከት ጌታ ይረዳሃል። እውነቴን ነው የምልህ። ብዙ ወተወትኩኝ። ከዚያ በኋላ ቀና ቀና ብሎ፣ እውነት ነው የምላችሁ፣ ሳየው ፊቱን ምን አይነት በሐዘን በፊቱ ላይ እንዳለ ልገልጽላችሁ አልችልም። በጣም በቃ የሲኦል ፊት ነው ያለው። ተስፋ የቆረጠ፣ ያዘነ፣ የተጨነቀ። እኔ አለ፣ ሌላውን ተውት አለ፣ እኔ የምፈልገው ጌታ፣ አሁን እናንተ እንደምትሉት ጌታ እውነት አይቶኝ መተኛት የምችል ከሆነ፣ ሌላውን ተውት፣ ስለ ሌላው ነገር ተውና እኔ እንቅልፍ የሚወስደኝ ከሆነ በቃ ሌላ ምንም የምፈልገው ነገር የለም ብሎ ጀመረና ታሪኩን ይነግረን ጀመረ። ወታደር ነበርኩ፣ አየር ወለድ፣ ከዚያ በኋላ ኤርትራ ውስጥ በነበረው ጦርነት አንድ ቦታ ስወድቅ ፈንጂ ፈንድቶ ከዚያ በኋላ ሰውነቱን እንዳቆሰለው፣ ከዚያ በኋላ ራሱን እንደማያውቅ ለብዙ ጊዜ unconscious ሆኖ እንደቆየና ራሱ በሚያውቅበት ሰዓት ግን አንካሳ እንደሆነ፣ ሌላም ብዙ ነገሮች damage እንዳደረሰበት፣ ከሁሉ ግን የማዝነው አለ፣ ከሁሉ የማዝነው ከዚያ ጊዜ ጀምሮ ራሴን ካወቅኩበት ከነቃሁበት ጊዜ ጀምሮ ተኝቼ አላውቅም።
ጓደኞቼ ይተኛሉ፣ እኔ ግን ሌሊቱን ሙሉ ስሄድ ነው የማድረው። እስኪ አስቡት፣ አንድ ቀን እንኳን ሳትተኙ ብታድሩ ምን ይሰማችኋል ብሎ ሐዘኑን ገለጸልን። ግድ የለም በእምነት ሆነን አንተ ወደ ጌታ ተመልከት እንጂ ጌታ ያስተኛሃል፣ ጌታ እንቅልፍ ይሰጥሃል። በዚህ እርግጠኞች ሆነን ነገር ብቻ አንተ ራስህን ለጌታ ስጠው፣ ወደ ጌታ ተመልከት፣ ጌታ ይረዳሃል። ከዚያ በኋላ ተንበርከክ። እኔም አለ በቃ ምንም አልፈልግም፣ እናቴ ስትመክረኝ እምቢ ብዬ እዛ ገብቼ ብሎ ብዙ ብሶቱን አወራ፣ ጸጸቱን አወራ። ከዚያ በኋላ ተንበርክከን ሁላችንም ጸለይንለት። እኛ መካኒሳ ነው የነበርነው። ስለዚህ ወደ ጉድ ሸፐርድ ቅርብ ነው፣ እዛው ነው መኖሪያ የነበረው ማገገሚያ ጣቢያ፣ ወደዛ ሄደ። በእምነት ነው የጸለይነው። ከዛ ጸለይንለት ሄደ። ጠዋት የጸሎት ጊዜ ነበረ። ፕሮግራም ከመጀመሩ በፊት ልክ አንዳንድ ሰዎችን በተለያየ ክፍል ሳስገባ ልክ ከጸሎት ክፍል ወጥቼ እንደዚህ ስመለከት አንድ ትላንትና ያልነገርኳችሁ ነገር ልብሱ እንዴት እንደቆሸሸ ልነግራችሁ አልችልም። የተበጣጠቀ ጨርቅ ነው የለበሰው ከላይም ከታች። አሁን ግን ደንበኛ የ military ልብስ ለብሶ ከግራና ከቀኝ ደግሞ ሌሎች ሶስት ወታደሮች አሉ። እሱ በስነ ስርዓቱ ከሩቅ ሲመጣ አየሁት። ከዛ ሲቀርብ ሳየው ፊቱ ትንሽ ፈገግ ፈገግ ይላል። ገባኝ እግዚአብሔር ነገር እንዳደረገ። ከዛ ቀረበና እንዴት ሆንክ አልኩት። ልነግርህ አልችልም። እናንተ ጸልያችሁልኝ ወደ ቤት ስሄድ የፈለኩት ሰውነቴን መታጠብ ነው፣ ግን ሰውነቴን ለመታጠብ እንኳ ጊዜ አልሰጠኝም አለ። እንቅልፍ መጣ። እንደምንም ብዬ ሰውነቴን ታጥቤ እንደምንም ብዬ ሰውነቴን ታጥቤ አልጋ ላይ ወደቅኳል። ራሴን አላወቅኩም። ሌሊቱን ሁሉ ተኛዋል። እግዚአብሔር ይመስገን። ጌታ ሲያይ፣ ጌታ ሲያገኝ ነው ወገኖች፣ በምንም መልስ ያልተገኘለት ነገር መልስ ያገኝ። ታዲያ እነዚህ ሶስት ወታደሮች ደግሞ ምንድን ናቸው አልኩት። አይ ወንድም ጉግሳ፣ እነሱም እንደኔ እንቅልፍ የላቸው፣ ይተኙ ብዬ ነው አለ። እግዚአብሔር ይመስገን። በሕይወታችን ላይ ለውጥ እንዲመጣ ትፈልጋላችሁ ወገኖች? ከማንም አናገኘው። ይሄን ከጌታ ብቻ ነው የምናገኘው። እሱ ይሄ ነው ወገኖች። ያ ወጣት ጠላት እንዳዘጋጀው በሕይወቱ ያንን ገመድ አንገቱ ላይ አድርጎ ቢሆን ኖሮ ሲኦል ነበር የሚሄደው። ነገር ግን ጌታ አገኘው። በእነዛ ወጣቶች አማካኝነት እንዴት እንደሄዱም አላውቅም። ጌታ መንገዱ ብዙ ነው ወገኖች። እነሱ በቃ የሞተ ሰው ወይ ራሱን ሊገል የሚፈልግ ሰው አለ ጫካ ውስጥ ብሎ አልሄዱም። ጌታ ግን መራቸው፣ አገኙ። ጌታ አገኘው ያን ወጣት። ጌታ ያገኘናል። ጌታ ሲያየን ታሪካችን ይለወጣል። ስንት ወታደሮች በዛ ወታደር እንደመጡ አላውቅም። በጣም ብዙ ነበሩ። ብዙ ወጣቶች የቆሰሉ ይመጡ ነበር ቤተክርስቲያን። ወገኖቼ ጌታ ኢየሱስ ይሄ ነው። ዛሬ ሰዎችን እየጠበቅን ግን ከሰዎች ጠብቀን ምንም ያላገኘን በሕይወታችን ውስጥ እስቲ ይሄን ኢየሱስን እየን እንበለው። ብዙዎችን ለማየት ሞክሬያለሁ። ለብዙ ሰዎች ስልክ እየደወልኩ ማመልከቻ እየጻፍኩ ግን መልስ አላገኘሁም። ዛሬ ግን ማመልከቻዬ ወደ አንተ ነው ጌታ ሆይ። የኔን ሕይወት ልትለውጥ የምትችል፣ ቤቴን፣ ትዳሬን ልትለውጥ የምትችል፣ ጥያቄን ልትመልስ የምትችል አንተ ነህ። ወደ አንተ እመጣለሁ። ሁላችን ቆመን እንጸልያለን። በተለይም ደግሞ ዛሬ ለመጀመሪያ ጊዜ ምናልባት ወደ ቤተ ክርስቲያን የመጣችሁ እና የእግዚአብሔርን ቃል የሰማችሁ ካላችሁ የምነግራችሁ እውነት ይሄ ነው። ጌታ ሲያያችሁ፣ በጌታ ስትታዩ፣ በጌታ ስትዳሰሱ ነቀፌታችሁን ያስወግዳል። እርግማንን ከሕይወታችሁ ያነሳል። ጠላት በእናንተ ላይ ያወጀው አዋጅ፣ ሰዎች በእናንተ ላይ የተናገሩት፣ እናንተም አምናችሁ የተቀበላችሁ ውሸት ሁሉ ይነሳል። ስለዚህ ይህንን ጌታ ጌታችሁ አድርጋችሁ ተቀበሉት። በፍቅር የሚቀበል አምላክ እንጂ የሚወረውር ጌታ አይደለም። የተወረወረውን የሚያነሳ፣ የወደቀውን የሚያነሳ፣ የተሰበረውን የሚጠግን፣ አልቃሻውን ያዘነውን የሚያጽናና አምላክ ነው። እሱ ነክቶት እሱ አይቶት ታሪኩ ያልተለወጠ ሰው የለም። ስለዚህ እሱ እንዲያያችሁ ራሳችሁን ለጌታ ስጡ። ለመጀመሪያ ጊዜ ወደ ጌታ ቤት የመጣችሁና ይህንን ጌታ ለመቀበል ፈቃደኞች የሆናችሁ ወደፊት ትመጣላችሁ። ሌሎቻችን ደግሞ ወገኖች አሁን የጌታ ልጆች እንኳ ሆነን እግዚአብሔርን እያመለክን ግን ጥረታችን፣ ታሪካችን፣ ጥያቄያችን በሰዎች እንዲመለስ ጥረት የምናደርግ ግን ያልሆነልን፣ ጌታ ሆይ ጥረቴ ዛሬ ከሰዎች መልስ እንደማያገኝ አይቻለሁ፣ ግን አንተ እየኝ በሉት። ኢየሱስ እየኝ፣ የፍቅር ዓይን ያለህ ጌታ እየኝ፣ ጭቃውን መድኃኒት የምታደርግ ጌታ እየኝ፣ ታሪክ የምትለውጠው ጌታ እየኝ እንበለው። ጌታ ያየናል። ጌታ ስም ብሩክ ይሁን። መጀመሪያ በጌታ ፊት ስለወጡት ወገኖች እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ከጨለማ ወደሚደነቅ ብርሃን የምትጠራ፣ ሰላምንም በሰው ሕይወት ውስጥ የምታፈስ፣ የኃጢአትን ቀንበር የምትሰብር፣ በደልና ጉስቁልና ከሰው የምታነሳ፣ ሰዎችን ከጨለማ አውጥተህ በድንቅ ብርሃን ውስጥ የምታመላልስ ጌታ፣ ስለ እነዚህ ጌታ ሆይ ወገኖቻችን እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ ሕይወታቸውን ዳስስ፣ እውነት ይግባቸው። ሕይወት ምን እንደሆነ ከአንተ ያለው ሕይወት ዘላለማዊ ሕይወት ይግባቸው። እንደገና የጠላት የዲያብሎስ እስራት በእነሱ ላይ እንዳይሆን ጸልያለሁ። አምላካችን እግዚአብሔር ሆይ በአጋጣሚ ወይም በድንገት እነዚህ ሰዎች ዛሬ በቤትህ አልመጡም። አንተ ነህ ያመጣሃቸው። አንተ ነህ ያመጣሃቸው ጌታ ሆይ፣ እንዳመጣሃቸው እንደጠራሃቸው ሕይወት በእነሱ ይብራ ጌታ ሆይ። የአንተ ማዳን በእነሱ ላይ ይሁን። ከጠላት ከዲያብሎስ ተጽዕኖ፣ ከኃጢአት ኃይልና ተጽዕኖ፣ ከፍርድ ተጽዕኖ ነፃ እንዲወጡ በክርስቶስ ኢየሱስ ስም እጸልያለሁ። ሕመምና ደዌ ከእነሱ ይነሳ። ድግምት ከእነሱ ይነሳ። መተት ከእነሱ ይነሳ። በክርስቶስ ኢየሱስ ስም እግዚአብሔር ስምና ስልጣን እጸልያለሁ። ጨለማ በእነሱ ላይ ስልጣን አይኑረው። የሕይወት ጌታ አንተ ጌታቸው ሆነ። በኋላ እነዚህን ወገኖች የቤተክርስቲያን አገልጋዮች በግል ይዛችሁ ጌታንም በግል እንዲያገኙ ምክርም ትሰጧቸዋላችሁ። አሁን ስለ ሁላችን እንጸልያለን። ታሪክን የሚለውጥ፣ ታሪክን የሚለውጥ፣ ኑሮን የሚለውጥ፣ ከተቀመጥንበት አዝነን የሰዎችን እጅ በመጠበቅ እርዳታን እየፈለግን ከተቀመጥንበት ኑሮና ሁኔታ የሚያወጣ ጌታ በዚህ ሰዓት እንዲያይ። ኦ ወገኖቼ፣ እግዚአብሔር ባለጸጋ ነው። አይምሰላችሁ። እግዚአብሔር ባለጸጋ ነው። በራሱ ብቻውን የሚያደርግ አምላክ፣ ድንቅ አምላክ ነው። ስለዚህ እሱን እንመለከታለን። እሱም እንዲያይ እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አንተ ስታይ እኛ እንለወጣለን። አካባቢያችን ይለወጣል። ያሰረን ከኛ ይነሳል። ቀንበር ይሰበራል። ጨለማ ይወገዳል። እግዚአብሔር አምላክ አቤቱ በዚህ ሰዓት እኛን በኢየሱስ ስም ተመልከተን። መንፈስ ቅዱስ እግዚአብሔር ሆይ ሕዝብን ተመልከት፣ ሕዝብን ተመልከት። ወንዶችና ሴቶች ልጆችን ተመልከት። ለዓመታት ከሰው ጠብቀው፣ ከጓደኛ ጠብቀው፣ ከዘመድ ጠብቀው፣ ከራሳቸው ከሁኔታዎች ጠብቀው ያልሆነላቸው በአንተ ግን እንዲጎበኙ ጸልያለሁ። በክርስቶስ ኢየሱስ ስም በእነሱ ላይ ያለ ሸክም ሁሉ ይነሳ። መጋረጃው ይቀደድ፣ በኢየሱስ ስም ይቀደድ። ባርኮት ከሰማይ የሆነ ባርኮት፣ ዘላለማዊ ባርኮት በኢየሱስ ክርስቶስ ስም በእነሱ ላይ ይፍሰስ፣ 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 ይፍሰስ። በኢየሱስ ስም ከእነሱ ደግሞ ክፋት ሁሉ ይጠረግ። እግዚአብሔር ሆይ፣ ሕመምና ደዌ ይጠረግ፣ ጉስቁልና ይጠረግ። በኢየሱስ ክርስቶስ ስም ይሰበር፣ በኢየሱስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም ይሰበር። እግዚአብሔር ሆይ ማንም ሸክሙን ተሸክሞ አይመለስ፣ አይመለስ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ዘላለም አምላክ እግዚአብሔር ሆይ፣ የምሕረት አምላክ ሕዝብን ስለተመለከትክ አመሰግንሃለሁ።
መንፈስ ቅዱስ በልቤ አንድ ነገር ያሳየኛል። አንድ ሴት አሁንም የምመለሰው ወደዛ ወደ ችግሬ ነው፣ ወደዛው ወደ ልመናዬ ነው የምትል አንድ ሴት አለች። አሁንም ሸክሟን ይዛለች። ጌታ ግን የሚለው ሸክምሽን አንስቼዋለሁ፣ ወደዛ ሁኔታ አትመለሽ፣ እኔን ብቻ ይዘሽ ተመለሽ። ታሪክሽን እለውጠዋለሁ፣ ቤትሽን እለውጠዋለሁ ነው የሚለው ጌታ። ወገኖቼ፣ ሸክማችሁን ሁሉ ጌታ አንስቶታል። ቀንበራችሁን ጌታ ሰብሮታል። እሱን ብቻ ተመልከቱ። እሱ ሲያየን እውነት በሕይወታችን ለውጥ ይሆናል። እኛም ለእግዚአብሔር ክብር እንሆናለን። ክብር በሰማይና በምድር ይሆን። ዘላለም አምላክ እግዚአብሔር ሆይ፣ የጠላት ድምፅ በስምህ የተሰበረ ይሆን። ውሸተኛ ስለሆነ አሁንም ጌታ ሆይ ለሕዝብ የሚናገረው ውሸት በስምህ ስልጣን የተነሳ ይሆን። ጌታ ሆይ፣ አንተ ሕዝብን አትጥልም። እግዚአብሔር ሆይ፣ ልጆችህን አትጥልም። አንተ የጌቶች ጌታ ነህ። አንተ የነገሥታት ንጉሥ ነህ። አንተ አባት ነህ። አንተ ደግ ነህ። እግዚአብሔር ሆይ፣ ክብር ሁሉ ላንተ ይሁን። ምስጋናና ውዳሴ ላንተ ይሁን። ስላየኸን ተመስገን።